ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አንድ ገበሬ የሚወደው ፈረሱ ይታመምበትና ወደ እንስሳት ሐኪም ጋር ይዞት ይሄዳል። ሐኪሙም ፈረሱ ጉሮኖ ድረስ በመሄድ በሚገባ መረመረው። ለገበሬውም ተላላፊ በሽታ ስላለበት ለ3 ቀን መድኃኒት እንሰጠውና ካልተሻለው ወደ ሌሎች ፈረሶች እንዳይዛመት እንገድለዋለን ብሎት ሄደ። ይህንን ሲያወሩ ፍየል ተደብቃ ሰምታችሁ ኖሯል። ለፈረሱ እያለቃቀሰች ያወሩትን ነገረችውና እንደምንም ብለህ ተነስ፣ ያለበለዚያ ይገድሉሃል እያለች ተንሰቀሰቀች። የመጀመሪያው ቀን ሐኪሙ መጥቶ መድኃኒቱን ሰጥቶት ወጣ። ወዲያው ፍየል ለምለም ሳርና ተላ ይዛለት መጣችና እንደምንም ተነስ ብላ ተማጸነችው። በሁለተኛውም ቀን ሐኪሙ ሲመጣ ፈረሱ ምንም ለውጥ አላመጣም። መድኃኒቱን ወቅቶት እስከ ቀጣዩ ቀን ጠብቆት ካልተሻለው እንደሚገድለው ለገበሬው ነግሮት ሄደ። ይህን ጊዜ ፍየል ለምለም ሳር ፈልጋ ለፈረሱ በማምጣት አጽናናችው። የመጨረሻ ቀን ሐኪሙ ሲመጣ አሁንም ፈረሱ ምንም ለውጥ አላመጣም። ይህን ጊዜ ከገበሬው ጋር ቢገድሉት እንደሚሻል በር ላይ ቆሞ ሲያወሩ ፍየል ቀስ ብላ ተደብቃ ፈረሱ ጋር ገብታ እየተንሰቀሰቀች በእናትህ እኔንም ጓደኛ አታሳጣኝ፣ ካልተነሳ ይገድሉሃል ብላ አለቀሰች። ፈረሱ በፍየሏ ግፊት ቀስ ብሎ ተነሳ። ፍየል ደስ አላት። ጎበዝ እስኪ ሩጥ እያለች አበረታችው። ፈረሱ በወኔ በፊት ከሚሮጥበት ፍጥነት በላይ ሮጠ። ይህን ጊዜ ፍየል በደስታ ጮኸች። ገበሬውና ሐኪሙ የምን ጩኸት ነው ብለው ሲያዩ ያዩትን ማመን አቃታቸው። ፈረሱ በኃይል እየሮጠ ነው። ገበሬው በደስታ ብዛት ሐኪሙን አንቆ ሳመው። እረኛውን ጠርቶት ዛሬ እኔ ቤት ትልቅ ድግስ አለ፣ ስለዚህ ቶሎ በሉ ፍየሏን ረዱልኝ፣ ምሳ እዚህ ቤት ነው አለ። አንዱ የሌላው መሰላል ነው። ለአንዱ ሕይወት ለሌላው ሞት ነው። ለሀብታም ሕይወት የድሃው ችግር ግድ ነው። ለአንዱ ማለፍ የሌላው ውድቀት ወሳኝ ነው። ዓለም የምትመራበት የማናውቀው ሕግ።